ካሉ ይችላሉ ማይካቸውን ከፍተው፣ ከሌሉም ችግር የለም። ሰይዳዬ እስቲ ላስቀድማትና ከዛ እነሱ ይዘጋጃሉ። ሰይዳ ትላንትና እንደ መዝሙር በ voice ዘምራ ነበር። Voice record ለማድረግ በማይመች ቦታ ነበርኩና ጽሁፍ ነው የጻፍኩላት። ትዘምራለች ዛሬ ያንን መዝሙር። የህይወት ምስክርነትሽን እስቲ ባለፈው ያው የማይነገረውን part ተናግራ ስለነበረ መጫን የለበትም ብላ በውስጥ ስታናገረኝ ኧረ ችግር የለም ይቅርብኝ አልጭንም ብዬ ነበርና አሁን በሚጫን መልኩ ደግሞ ብትመሰክር ያልሰማችሁም ሰዎች ልትኖሩ ይችላላችሁ እና ጥሩ ይሆናል ብዬ አስባለሁ። ስራ ቦታ ምናምን የሚመቻት ከሆነ ነው። ብዙ ጊዜ መንገድ ላይ እየሄደች ነው የምትጸልየው። ሞዱ አጠገብ ቆማ ነው የምትጸልየው እና ለእግዚአብሔር በቃ ቆራጥ ሴት ናት። ምስክርነት ግን በሚመች ቦታ ነው መሆን ያለበት። ሲመቻት ነው የምታደርገው። ከዚህ በኋላ ነግሬያታለሁ፣ አላጨናንቅሽም። ምክንያቱም አንዳንድ ሰዎች guest ላይም ላይመጡ ይችላሉ እንደዚህ ካጨናነቅናቸው። ስለዚህ እንደሱ እናደርጋለን። እስቲ ሰላም በይን። ለማንኛውም ምንትዬ ወደ ላይ ውጪ፣ ኔትወርክ ነው መሰለኝ guest በጣም ጋብዣት እምቢ አላት መሰለኝ ኔትወርኩ። እስቲ ነይ።
ሻሎም፣ ሰላም ለእናንተ ይሁን። የተወደዳችሁ ኃያላን የጌታ የኢየሱስ ቤተሰቦች፣ የክርስቶስ ቤተሰቦች፣ በእውነት በክርስቶስ ያገኘኋችሁ እጅግ በጣም ኃያላን ሰላም ለእናንተ ይሁን። በጌታ በኢየሱስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ሁላችሁም ወዳችኋለሁ። በጣም ነው ማከብራችሁ። በጣም ልዩ የሆነ ጸጋ፣ የምልጃን መንፈስ፣ የጸሎትን መንፈስ በዚህ ተካፍያለሁ። ደስ ይላል። የክርስትናን ጉዞ መልክ የሚያሳይ ብዙ ነገር አይቻለሁ። ከእናንተ ብዙ ነገር ተምሬያለሁ እና በጣም ከእናንተ ጋር አብሬ በመሆኔ በጣም ደስተኛ ነኝ። በመቀላቀል የጌታ እዚህ ህብረት ውስጥ እንድገኝ ስላደረገኝ ብዙ ነገር ተጠቅሜያለሁ፣ ጸጋን ተካፍያለሁ። በእውነት በሁላችሁም ውስጥ ልዩ unique የሆነ ጸጋ አለባችሁ። እግዚአብሔር ያስቀመጣችሁ ክብርን ሁሉ እሱ ጠቅልሎ ይውሰድ። እሺ ፓስተር፣ የህይወት ምስክርነት የኔ ያው ከእስልምና ቤተሰብ ነው የመጣሁት እና እኛ ቤት ብዙ ቤተሰብ ነን። እንግዲህ እግዚአብሔር ፈቅዶ 12 ነን። አባቴ ከሁለት ሚስቶች ብዙ ነው የወለደው። እናቴ የመጀመሪያ ሚስቱ ናት። ስምንት ልጆች ወልዳለች። እኔ የቤታችን ሰባተኛ ልጅ ነኝ እና በልጅነቴ የሰባተኛ ክፍል ተማሪ ሆኜ ነው ጓደኛዬ በ Compassion ትረዳ ነበረ። የ Compassion የስዕል መጽሐፍ ቅዱስ ነበራት። በስዕል የታገዘ ነው። ከአብርሃም እስከ ራእይ ድረስ ያለው፣ ከዘፍጥረት እስከ ራእይ በስዕል የታገዘ ነው። አብርሃምን፣ ይስሐቅን፣ ያዕቆብን እና ዮሴፍን፣ ሙሴን በስዕል ነው። እንግዲህ ኤልያስ በእሳት ውስጥ በእሳት ሰረገላ ሲነጠቅ በስዕል ነው መጀመሪያ እኔ መጽሐፍ ቅዱስን የተዋወቅኩትና አብራርታ አብራርታ ከሰዓት ላይ አስታውሳለሁ እስከሚመሽ ድረስ ነገረችኝና እሷ እያነበበች ሳይሆን ታሪኩን ሸምድደዋለች። ታሪኩን ስትነግረኝ በጣም ተመሰጥኩኝ። ከዛ መጽሐፉን እንድትሰጠኝ ጠየቅኳት። ከዛ አንብቤ ጨርሻለሁ። ቀጣዩ ምንድን ነው? ሁለተኛውን step ስጭኝ አልኳት።
አዲስ ኪዳንን ሰጠችኝ። እሱን ደግሞ ጨርሼዋለሁ፣ ሌላውን ስጭኝ አልኳት። እሱንም ያው አንብቤ ጨርሼ ነው በወቅቱ። ከዛ ደግሞ ትልቁን መጽሐፍ ለእህቷ ነግራ እንዴ ሰይዳ እያነበበች ነው፣ አንብቤ ጨረስኩ እያለችኝ ነው አለቻት። ከዛ ትልቁን መጽሐፍ ሳትሰጠኝ በመሀል gap ተፈጠረ። እነሱ ቤት እየሄድኩ ስለምጫወት በቃ ይዘምራሉ። የመስፍን ጉቱ፣ የድሮ የዳንኤል አምደ ሚካኤል መዝሙሮች ይከፈታሉ፣ ይዘምራሉ። አብሬ መዘመር ጀመርኩኝ። አብሬ በቃ ከነሱ ጋር መጸለይ ጀመርኩኝ። አባቴ ሰማ፣ ከዛ ገረፈኝ። ከዛ ተመለስኩ ወደ እስልምና። ከዛ እንደገና ካምፓስ ድሬዳዋ ዩኒቨርሲቲ ስገባ እዛ ደግሞ፣ አይ ድሬዳዋ ዩኒቨርሲቲ ልገባ ስል አማኑኤል ናዝሬት አዳማ አማኑኤል church ከኛ ቤት ጀርባ ነው። እዛ ሄጄ ጌታን ተቀበልኩኝ። ምክንያቱም በልቤ በጣም በቃ freedom ሳገኝ እኔ ጴንጤ ነው መሆነው እላታለሁ ሁሌ ለእህቴ፣ እኔ ጴንጤ ነው መሆነው እላታለሁ፣ እመለሳለሁ። በቃ በጣም ልዩ ነገር አይቻለሁ እላት ነበረ ለእህቴ ሁል ጊዜ። እና ተይ አባባ ይገልሻል ይቅርብሽ ትለኝ ነበር። በኋላ ላይ በቃ አማኑኤል church ሄጄ ጌታን ተቀብዬ ነው እዛ ዩኒቨርሲቲ የገባሁት። እዛ ደግሞ fellowship ተማርኩኝ። ምናልኩኝ ከዛ ስመለስ 3 ዓመት ተማርኩኝ እና biology applied ነው teacher ነበር የደረሰኝ፣ እንትን የባዮሎጂ አስተማሪነት ነበር። ስመለስ ግን አማኑኤል church እንደገና በይፋ በቃ ለአባቴም እኔ በቃ ይሄ ምርጫዬ ነው አልኩት። በቃ እንደወደድሽ አለና ተወ። እንደ ድሮ አክራሪ አልሆነም እና ብዙ ስደት አልበዛብኝም፣ እንደ በፊቱ አልሆነም። አጎቶቼ ናቸው ሁል ጊዜ ይተቹኝም ይሰድቡኝም ተመለሽ አንቺ ብለው የሚቆጡኝ። አባቴ ግን ለስላሳ ነበረ፣ በቃ ዝም ይል ነበረ። ጫት እየቃመ እስሩ ሽቅ ብዬ ያችን የልጆች መጽሐፍ ለእኔ ባለውለታ የሆነችውን እሱን በስዕል ለአባቴ እንደገና ተርኬለታለሁ ሙሉን። አባቴም ይመሰጥ ነበረ በመጽሐፍ ቅዱስ ታሪክ እና እጸልይለት ነበረ። የስኳር በሽታ ነበረበት፣ ነፍሱን ይማረው። ከመሞቱ በፊት እጸልይለትም ነበረ። በኋላ ላይ አዋሳ ሱራፌል አዋሳ በነበረ ሰዓት እዛ ጌታን ተቀበለ። ሙሉ ቤተሰብ ነው ጌታን step by step የተቀበሉት እና ጌታ በጣም ባለውለታዬ ነው። በጣም ነው ጌታን የምወደው፣ እጅግ በጣም ወደዋለው ጌታ ኢየሱስን። ቤተሰቦቼን ሁሉ አድኖልኛል እና ሁሉም ድነዋል። አንድ ወንድሜ ብቻ ሲቀር እሱ ነው የቀረው። ሁሉም ድነዋል፣ በክርስቶስ ተጠቅልለዋል። እና ከዛ በኋላ ግን ወንድሞቼም እህቶቼም አማኑኤል church ነው ኮንፈራንስ ኑ እያልኩኝ ስጋብዛቸው ድሮ የሚያሾፉ ምን የሚሉ ሁሉ በቃ እኔ የጌታ ፍቅር በጣም ይገርመኛል። ቀስ እያሉ step by step ሁሉ ጌታን ተቀብለው ተጠመቁ። እኔ ከካምፓስ ስመለስ ሁለት ወንድሞቼ በአንዴ ተጠመቁ። ከዛ ከነሱ ደግሞ ቀጥሎ ሁለት እህቶቼ በአንዴ ተጠመቁ። እንደገና ደግሞ አንደኛው ወንድሜ አዳማ ዩኒቨርሲቲ ነበረ፣ እዛው ተጠመቀ። አንደኛው ወንድሜ ሌላ ሀገር ነበረ፣ እዛው ተማረ፣ ተጠመቀ። ሁሉም በጌታ ተወርሰዋል። እግዚአብሔር አባት ሆኖናል። ሰይጣን በጣም የሚጫወትብን፣ አባቴ በሕይወት እያለ ያው አጋንንት ሊጫወትብን በጣም ብዙ ጥሮ ነበረ። በእኛም ላይ ሊጫወት በቤተ ዘመድ ላይ ሁሉ ተጫወት፣ በእኛም ላይ በጣም ሊያጠፋን destroyed ሊያደርገን ነበረ ታጥቆ የተነሳው። ጌታ ግን ጣልቃ ገባና ቀደመ። ጌታ ግን አስመለጠን ከአውሬው ከመንጋጋው፣ ከድቅድቅ ጨለማ፣ ከዘላለማዊ እሳት። ጌታ ግን ተናጠቀን፣ እጁን ዘርግቶ አወጣን፣ አዳነን፣ አስመለጠን ወደ ዘላለማዊ ሕይወት።
ወደዚህ ዘላለም ወዳለበት ሕይወት፣ ወደዚህ ፍቅር ወደ ሆነው ወደ ጌታ ልባችንን መለሰ፣ ልባችንን ነካው እግዚአብሔር በልጁ በክርስቶስ ኢየሱስ ፍቅር። እና አሁን ተተክለናል። ምንም ጠላት ቢፎክር አያገኘንም። በጣም ባለፈው ያው የተናገርኩት አባቴ ብዙ ብዙ ጊዜ ያው የታወቀ ነው። የእንትን ይልን ስለነበር ነው ወደ ይታመ ገባ። ጌታ አባት ሆነ፣ የዚህ ቤተሰብ አባት ሆነ። ጌታ ዓላማ ስለነበረው፣ አስቀድሞ ዓላማ በእኛ ላይ ስለነበረው እንጂ ምንም በቃ ብዙ ሰው ይደንቀዋል። የእኛ ቤተሰብ መዳን በጣም ብዙ ሰው ይደነቃል። አካባቢያችን ያሉ ሰዎች፣ ሙስሊሞች ደግሞ ይበሳጫሉ፣ ይናደዳሉ። እንደዚህ ደግሞ በጥሩ ሁኔታ የምንቀራረብ እናንተ እኮ ጥሩ ነበራችሁ፣ እንዴት እንደዚህ እናንተ እንደዚህ ትሆናላችሁ፣ ጴንጤ ትሆናላችሁ ብለው የሚቃወሙ አሉ። እስካሁንም በቃ አለሳልሰው የሚቃወሙ አሉ። እነሱ ሲቃወሙ እኔ ደግሞ እነግራቸዋለሁ፣ እውነቱ እውነትም ሕይወትም መንገድም ይሄ ነው፣ እውነት በርቶልን ነው እላቸዋለሁ። አንዳንዶቹ የሚበሳጩም አሉ። በቃ አንዳንዶቹ ስማችሁን አስቀይሩ፣ ስማችሁን አስቀይሩ፣ በቃ ጋስ ጀማል ቤተሰቦች አስቀይሩ ስማችሁን ብለውም ይበሳጩ አሉ። ያው የሚበሳጭ ይበሳጭ እንጂ እንግዲህ እውነተኛውን መንገድ ለእኛ ስለበራልን አሁን በብርሃን ውስጥ ስለሆነ አንዳችንም ወደ ጨለማ መመለስ አላማም እቅድም የለንም። ጌታ ደግሞ በቃሉ ተክሎ እስከ ፍጻሜው እንደሚያደርሰን ጌታን አምነዋለሁ። ይሄ ነው ያለውን። ተባረኩልኝ። አንድ መዝሙር ልዘምር። የአማኑኤል church መዝሙር ነው። ያየሁትን አይቼ ኧረ እንዴት ልመለስ ፈርቼ፣ ያየሁትን አይቼ ኧረ እንዴት ልመለስ ፈርቼ፣ ሰምቼ ወጥቻለሁ የተናገረኝን መሀል ላይ ደርሼ ግራ አይገባኝም። ሰምቼ ወጥቻለሁ የተናገረኝን ዮርዳኖስ ቢሞላም ግራ አይገባኝም። የተናገረኝ ያለኝን ሳላይ ፀሐይ አትጠልቅም ከቶ በኔ ላይ። የተናገረኝ ያለኝን ሳላይ ፀሐይ አትጠልቅም ከቶ በኔ ላይ። ያየሁትን አይቼ ኧረ እንዴት ልመለስ ፈርቼ፣ ያየሁትን አይቼ ኧረ እንዴት ልመለስ ፈርቼ፣ ሰምቼ ወጥቻለሁ የተናገረኝን ዮርዳኖስ ቢሞላም ግራ አይገባኝም። ሰምቼ ወጥቻለሁ የተናገረኝን መሀል ላይ ደርሼ ግራ አይገባኝም። አይቼ ወጥቻለሁ ጌታ ኢየሱስን መከራው ቢበዛም ግራ አይገባኝም። እንደተናገረኝ ያለኝን ሳላይ ፀሐይ አትጠልቅም ከቶ በኔ ላይ። የተናገረኝን ያለኝን ሳላይ ፀሐይ አትጠልቅም ከቶ በኔ ላይ። ጭንገፋ በዘመኔ በእኔ እንዳይሰራ እግዚአብሔር አምላኬ ሆኗል ከኔ ጋራ። ጭንገፋ በዘመኔ በእኔ እንዳይሰራ እግዚአብሔር አምላኬ ሆኗል ከኔ ጋራ። በእኔ የተጀመረው ስራ የእግዚአብሔር ነው። የሚያስተጓጉለኝ እሱ ከየትኛው ነው? በእኔ የተጀመረው ስራ በእግዚአብሔር ነው። የሚያስተጓጉለኝ እሱ የትኛው ነው? ሰው አይደለም የተናገረኝ እግዚአብሔር ነው ትወርሻለሽ ያለኝ። ሰው አይደለም የተናገረኝ እግዚአብሔር ነው ተሻገሪ ያለኝ። ሰው አይደለም የተናገረኝ እግዚአብሔር ነው ተባረኪ ያለኝ። ሰው አይደለም የተናገረኝ ጌታ ኢየሱስ ወድሻለሁ ያለኝ። ተናግሮ ማድረግ ጌታ ከቻለ ልቤም በሱ ላይ ዛሬም ታመነ። ተናግሮ ማድረግ እሱ ከቻለ ልቤም በሱ ላይ ዛሬም ታመነ። ሃሌሉያ። ተባረኩልኝ። እግዚአብሔር ይባርካችሁ። ወዳችኋል።
ሰይዳዬ ተባረኪልኝ። ጌታ ኢየሱስ ክርስቶስ ዘመንሽን ይባርከው። ምስክርነትሽን እንደ አዲስ ነው እየሰማሁት። እግዚአብሔር እንዴት እንዳዳነሽ ሁልጊዜ አስባለሁ፣ ሁልጊዜ አስባለሁ እና ጌታን ስለ አንቺ እጅግ አድርጌ አመሰግናለሁ። እንኳን ሰው ከማይድንበት፣ ሰው ከማይወጣበት እግዚአብሔር በቸርነቱ አስመለጠሽ። እንኳን አመለጥሽ፣ እንኳን ክብሩን ገለጠብሽ፣ እንኳን እጁን ዘረጋልሽ። እና ደግሞ ወደዚህ ህብረት በመቀላቀልሽ እኛም በጣም ደስተኞች ነን። በዝማሬሽ፣ በጸሎትሽ፣ በትጋትሽ ተባርከናል። በእውነት እግዚአብሔርን እጅግ አድርጌ አመሰግናለሁ። ደግሞ ጌታ ብዙ መልካም ነገሮችን ያደርግልሻል። ታምራቱን ድንቁን ይቀጥላል። እጅሽን በአፍሽ ላይ ያስጭናል። በመለቀቅ ነፃ ሆነሽ ደግሞ የምታገለግይበት ዘመን ይመጣል። እግዚአብሔር ዘመንሽን ይባርክ። ብሩክ ሁኚ። ደስ ብሎኛል። ምንቱዬ እስቲ ሰላም በይን።
ሰላም ቅዱሳን እንደምን አደራችሁ? ፓስተርዬ እንዴት ነህ? እንዴት አደርክ? ሳይዳዬ ጌታ ኢየሱስ ይባርክሽ። በጣም ደስ የሚል በድል የተሞላ የህይወት ምስክርነት ነው። ለቤተሰቦችሽ ላንቺ የደረሰ ጌታ ስሙ ለዘላለም ይባረክ። እሱ መልካም አባት ነው። እንዴት እንደሚያድን ያውቅበታል። አብርሃም እንዴት ነህ? ጌታ ኢየሱስ ይባርክህ። የረዳህ እግዚአብሔር ይባረክ። ያስመለጠህ እግዚአብሔር ይባረክ። ሄሉዬ እንዴት ነሽ?
ሰላም ናችሁ ወይ? ቲጂዬ ነበረች፣ ድምጿን እየሰማው ነበረ። ተባረኩ፣ ጸጋ ይብዛላችሁ። በጣም ወዳችኋለሁ።
እግዚአብሔር የተባረከ ይሁን። ምናልባት መዘመርም መናገር የምትፈልጊው ነገር ካለ፣ ቅድም ሁላችንም ስለ እግዚአብሔር ምሕረት እያወራን ነበር፣ እግዚአብሔር በሕይወታችን ያደረገውን ነገር። አንቺም መናገር የምትፈልጊው ነገር ካለ እድል ሰጥሻለሁ። መዘመርም ደግሞ ትችያለሽ።